የጠቅላይ ሚኒስትሩ የፓርላማ ቆይታ ተቃውሞ እያስነሳ ነው። ጠቅላይ ሚኒስትሩ ለምክር ቤቱ ተገቢ ምላሽ አልሰጡም ተብለዋል። ከወልቃይት ጉዳይ ቁማር ጀርባ የተሰለፉት አካላት ጥብቅ ጉዳይን ያጋለጠ መረጃ ወጥቷል። በቅርቡ ወደ ትግራይ የገቡት የእርዳታ እህል የጫኑ ተሽከርካሪዎች ለክረምቱ የህወሓት የጦር ዝግጅት አገልግሎት እየሰጡ ነው ተብሏል። ህወሓት ለድርድሩ ያዘጋጃቸው የልዑካን ቡድን አባላት ጉዳይና ኬንያ የተመረጠችበት ጥብቅ ጉዳይ። ኦነግ ሸኔ ወንጭ ከተማ መግባቱን ያረጋገጠ መረጃ ወጥቷል። ምዕራብ ወለጋ ላይ 11 የሚሆኑ የኦሮሚያ ብልጽግና አመራሮች እገታ ተፈጽሞባቸዋል ተብሏል። 17 የመከላከያና የኦሮሚያ ልዩ ኃይል አባላት ተገድለዋል መባሉ ድንጋጤ ፈጥሯል። በክስተቱ ዙሪያም የመንግስት ምላሽን የተመለከተ ጉዳይ እናነሳለን። የምንዳስሳቸውን ፈጣን መረጃዎች ይከታተሉም። እስከ ዝግጅታችን መጨረሻም ድረስ አብራችሁ እንድትቆዩ እንጠይቃለን። መልካም ቆይታ። ከ2 ቀናት በፊት ጠቅላይ ሚኒስትር ዶክተር አብይ ሰሞንኛ ሀገራዊና ዓለም አቀፋዊ ጉዳዮችን በተመለከተም ከህዝብ ተወካዮች ምክር ቤት አባላት ጋር በነበራቸው ቆይታ ከምክር ቤቱ አባላት ለቀረበላቸው ጥያቄ ምላሽና ማብራሪያ መስጠታቸው አይዘነጋም። ይህ ቆይታ በርካታ አንኳር ጉዳዮች ቢነሱበትም ቅሬታ የሚያነሱና ቆይታቸውን የሚተቹ አልታጡም። የዚህ ማሳያው ደግሞ በህዝብ ተወካዮች ምክር ቤት ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለቀረቡ ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በወሳኝና አንገብጋቢ ጉዳዮች ላይ አጥጋቢ ምላሽ አልሰጡም ሲሉም የተፎካካሪ ፓርቲ አባላት መናገራቸው ጉዳይ ነው። ፖለቲከኞችና የህግ ባለሙያዎቹ በምክር ቤቱ አባላት ከተለመደው በተሻለ ጠንከር ያሉ ጥያቄዎች ቢቀርቡም ጠቅላይ ሚኒስትሩ ግን አንዳንዶቹን አውቀውም ይሁን ረስተው ዘለዋቸዋል ሲሉ ተችተዋል። ጠቅላይ ሚኒስትሩ በሰጡት ማብራሪያም ሊመለስ ሲገባው ተድበስብሶ አለፈ ያሉትን ሐሳብ አንስተዋል ሲሉም የምክር ቤቱ አባላት አውስተዋል። የፖለቲካ ፓርቲዎቹ የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ የጠቅላይ ሚኒስትሩ ማብራሪያ ለተጠየቁ ጥያቄዎች በቀጥታ መልስ መስጠት ላይ ብቻ ያተኮረ ቢሆን ኖሮ ህዝቡ የተሻለ ውጤት ያገኝበት ነበር ሲሉ ተደምጠዋል። የብሔር ማንነቶችና ብሔራዊ ማንነቶችን አስታርቆ መሄድ እንደዚሁም የጋራ ታሪክና ትውስታ መፍጠር በሚቻልበትና በአገራዊ ምክክሩ እንዴት አካታች በሆነ መንገድ መምከር እንደሚቻል ጠቅላይ ሚኒስትሩ ከዚህ በበለጠ በግልጽ ማስረዳት መቻል ነበረባቸው ዋና ሰብሳቢው አክለው አሳውቀዋል። ከተወካዮች ምክር ቤት አባላት ውስጥ የትግራይ ተወላጅም ባይኖር የዚያ አካባቢና የዚያ ክልል ህዝብ ጉዳይን የራስ ጉዳይ በማድረግ ማብራሪያ የሚፈልጉ ወሳኝ ነጥቦችን ለጠቅላይ ሚኒስትሩ ማንሳት ይቻል እንደነበር ያመላከቱት ዶክተር ራሄል ከዚያ ውጭ ግን አባላቱ ጠንከር ያሉ ጥያቄዎችን አንስተዋል ብለው እንደሚያምኑ ተናግረዋል። በሌላኛው መረጃችን ደግሞ ወደ ህወሓት ድርድር የሚል ማዘናጊያ መንገድን ቢመርጥም አሁንም ቢሆን ይህ መንገዱን የሚያመላክተው ጉዳይ ደግሞ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች 1128ቱ አልተመለሱም መባሉ ነው። ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ባስታወቀበት በዚህ መግለጫው ላይ ተሽከርካሪዎቹ ለህወሓት ታጣቂዎች መጓጓዣነትና የክረምት ወቅት የጦርነት ዝግጅት እያገለገሉ ይገኛሉ ተብሏል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት በክልሉ 5.2 ሚሊዮን ዜጎች ድጋፍ እየተደረገላቸው ይገኛል ብለዋል። እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ አልተመለሱም ሲሉም አቶ ደበበ ዘውዴ አሳውቀዋል። ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉን አመልክተው ይህም በአጋር አካላት አማካይነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነ ስለመግለጻቸው ምንጩ አሳውቀዋል። በሌላ በኩል ደግሞ ህወሓት በመርህ ላይ የተመሰረተ የሰላም ድርድር ላይ ለመሳተፍ ከፍተኛ የልዑካን ቡድን ለመላክ ዝግጁ መሆኑን ማስታወቃቸውን የተመለከተ ጉዳይ እናነሳለን። ህወሓት እንደገለጸው ከሆነም የሽብር ቡድኑ ህወሓት በመንግስት ተአማኒ ያልወገነ እንደዚሁም በመርህ ላይ የተመሰረተ የሰላም ድርድር ላይ ለመሳተፍ ከፍተኛ የልዑካን ቡድን ለመላክ ዝግጁ መሆኑን ስለማስታወቁ ምንጮች አረጋግጠዋል። የህወሓቱ ሊቀመንበር ደብረ ጽዮን ዛሬ እንዳስታወቁት በፕሬዝዳንት ኬንያታ አደራዳሪነት በኬንያ ናይሮቢ እንዲካሄድ በፓርቲዎች የተደረሰውን ስምምነት እንደግፋለን ስለማለታቸው ተነግረዋል። ሊቀመንበሩ ደብረ ጽዮን ገብረ ሚካኤል ይህን ያስታወቁት ለሴኔጋሉ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል፣ ለኬንያው ፕሬዝዳንት ኡሁሩ ኬንያታ ጨምሮ ለተለያዩ ሀገራት መንግስታትና ዓለም አቀፍ ተቋማት በላኩት ደብዳቤ መሆኑ ታውቋል። በዚሁ ግልጽ ደብዳቤያቸው የትግራይ መንግስት ርዕሰ መስተዳድሩ ደብረጽዮን ገብረ ሚካኤል ከጠቅላይ ሚኒስትር አብይ አህመድ መንግስትና ከሌሎች የኢትዮጵያ ፖለቲካ ፓርቲዎች ጋር ስለሚደረገው ውይይት የትግራይ መንግስት አቋም ግልጽ ስለመደረጋቸው ዘገባ አመላክቷል። ደብረጽዮን በዚሁ ደብዳቤያቸው የጄኖሳይድ ወይም ዘር ማጽዳት ያሉት ጦርነት ከተጀመረበት ከጥቅምት 2013 ዓ.ም ጀምሮ የትግራይ መንግስት አብዛኛው የትግራይን አካባቢ ከተቆጣጠረበት ጊዜ አንስተው የትግራይ መንግስት በቅን ልቦና የሰላም ድርድሩ በገለልተኛና ሶስተኛ ወገን እንዲካሄድ በተደጋጋሚ ጥሪ ሲያቀርብ ቆይተዋል ሲሉ ተደምጠዋል። አክለውም ሊቀመንበሩ ይህም ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት መሪዎች ጋር የሚጣጣም አቋም መሆኑን ስለመጠቆማቸው ተነግረዋል። የአፍሪካ ህብረት በትግራይ ህዝብ ላይ በጄኖሳይድ ጦርነት የተፈጸሙ ግፎችን አስመልክቶ ዝምታ መምረጡ የአፍሪካ ህብረት የተመሰረተባቸው መሪዎችን መካድ ነው ያሉት ሲሉም የተቹት ደብረጽዮን በማያወላዳ መልኩ የአፍሪካ ህብረትና ልዩ መልእክተኛው አቋም የሚገባቸውን ኃላፊነት አልተወጡም ሲሉም የትላንትናውን ትችትም በዛሬው ደብዳቤ ላይ ደግመውታል። በሌላኛው መረጃችን ደግሞ ለሽብር ቡድኑ ህወሓት በሚዲያ፣ በዲፕሎማሲ፣ በቁሳቁስና በገንዘብ እነ ሱዳን፣ ግብጽ፣ ምዕራባውያንና አሜሪካ ያልተቋረጠ ድጋፍ እንደሚያደርጉለት ሁሉም የወልቃይት ሱዳን ኮሪደር ለወያኔ ይከፈትለት ዘንድ ሲወተውቱ ለነበሩና አሁን ደግሞ ድርድር እንኳን በሌለበት ሁኔታ ድርድር እየተደረገ እንደሆነና ወልቃይትም አብይ ለወያኔ አሳልፎ ሊሰጠው እንደሆነ የፈጠራ ሐሰት ወሬ ሲያስነዙም ለከረሙት በነ ያሬድ ጥበቡም ታምራት ላይኔ ለሚመራው ዳግማዊ ኢህዴን በአማራ ስም ላቋቋሙት የሲቪክ ማህበራቶች ፋኖ ሳይሆኑ በፋኖ ስም ለሚነግዱት ሰዎች አጋጣሚ በር የከፈተ መስሏል እየተባለ ይገኛል። በመጨረሻ መረጃችን ደግሞ ሽብርተኛ ኦነግ ሸኔ በምስራቅ ሳሲጋ ወረዳ ሞጆ ከተማ 11 የሚሆኑ የኦሮሚያ ብልጽግና አመራሮች አፍኖ ስለመውሰዱ ያረጋገጠ መረጃ እየወጣ ይገኛል። ከዚህ ባለፈም በምዕራብ ወለጋ ጊምቢ ሳርኮይስት እየተባለ በሚጠራው አካባቢ በሚገኘው ጊዜያዊ ወታደራዊ ካምፕ 17 3 የሀገር መከላከያ ሰራዊትና ኦሮሚያ ክልል ልዩ ኃይል አባላትን እንደገደለና ዝርፊያ እንደፈጸመ ተነግሯል። ምንጮች እንዳሉት ከሆነ በዚህ ስፍራ ላይ በቁጥር 3 የሚደርሱ የሰራዊት ማቆያዎች እንዳሉ የጠቆሙ ሲሆን ከሶስቱ ካምፖች መካከል አንደኛው በሽብር ቡድኑ ከፍተኛ ውድመት አጋጥሞታል ተብሏል። ከዚሁ ጋር በተያያዘ መረጃ ደግሞ ሽብርተኛው የኦነግ ሸኔ ቡድን ወንጭ ከተማ ዘልቆ እንደገባ እየተነገረ ይገኛል። ከ6 ወራት በፊት በሕዝብ ተወካዮች ምክር ቤት የቀረቡት ጠቅላይ ሚኒስትር አብይ አህመድ በገበታ ለሀገር ፕሮጀክት የታቀፈው የወንጭ ሐይቅ ፕሮጀክት በሽብርተኛው ሸኔ ቡድን እንቅስቃሴ ምክንያት ተደናቅፏል ሲሉ አደጋውን መግለጻቸው አይዘነጋም። ከዚህኛው የእርሳቸው ንግግር በኋላ ደግሞ የደህንነት ሹሙን ተመስገን ጥሩነህን ጨምሮ የመከላከያ ሚኒስትሩ ዶክተር አብርሃም በላይ እንዲሁም ደግሞ ምክትል ጠቅላይ ኤታማዦር ሹሙ ጀኔራል አበባው ታደሰ ስፍራው ላይ ተገኝተው መጎብኘታቸው አይዘነጋም። ስለተከታተላችሁ